ሰላም ሰላም፣ ዛሬ ቮልስዋገን ID.6 ነው ይዤላችሁ የመጣሁት፣ የ ID.4 ቀጣዩ version ማለት ነው። 7 seater ነው ይሄ መኪና፣ ሰባት ሰው ማስቀመጥ ይችላል። በ option ም ደረጃ ከ ID.4ኡ ለየት ያለ ወይም ተጨማሪ ኦፕሽኖች አሉት። ይሄ ከላይ የምታዩት የ radar sensor ነው። Speed limit ኦችን የሚያሳይ፣ ከፊት፣ ከኋላ፣ ከቀኝና ከግራ ስፖኪዮ ላይ ካሜራ አሉት። 360 ዲግሪ ካሜራ። መስታወቱ ላይ የተለጠፈው 15 kilowatt hour per 100 ኪሎ ሜትር ወይም 1.7 ሊትር per 100 ኪሎ ሜትር ነው የሚለው። ይህም ማለት በቤንዚን እንኳን ቢሄድ ኖሮ ይሄ መኪና በሊትር እስከ 50 ኪሎ ሜትር አካባቢ የመሄድ አቅም አለው ማለት ነው። ይህን በኤሌክትሪክ ስናመጣው ያው cost ኡ በ100 ኪሎ ሜትር የ2 ሊትር አካባቢ ነዳጅ ይጠቀማል ማለት ነው። 100 ብር ማለት ነው አሁን ባለንበት በዚህ ሰዓት ማለት ነው። ከኋላ እንደምታዩት ID.6 Cross ይላል። ሙሉ ስሙ ID.6 Pro Cross በሚባል ነው የሚያዘው። የኋላ ወንበር በ button መክፈት ይቻላል። እግራችንን slide በማድረግ መክፈት ይቻላል። እንደምታዩት መኪና ውብ ነው ውስጡ። ከኋላ ቻርጀሩ አለ እቃ ማስቀመጫው ላይ። የኋላ ወንበር ይሄ ሰባተኛው፣ ስድስተኛ፣ ሰባተኛውን seat በማጠፍ ደግሞ ተጨማሪ እቃ የመጫን አቅም እንዲኖረው ማድረግ ይቻላል። ከኋላ መዝጊያ button ም እንደምታዩት አለ። Automatically በ remote ም በ button ም መዝጋት ይቻላል ማለት ነው። የኋላዎቹ መብራቶች፣ የፊቱ መብራቶች በማታ ስንሄድ ውብ የሆነ ገጽታ አላቸው። ወንበሮች፣ ሁሉም ወንበሮች leather seat ናቸው። Fan ያላቸው ወይም air circulate ማድረግ የሚችሉ ማለት ነው። የኋላ ወንበር ላይ ለመግባት ወንበሩን እንደዚህ አጠፍ አድርገን ወደፊት ጠጋ እናደርገዋለን። ከዛ በዚህ ሰው መግባት ይችላል ማለት ነው። አዋቂ ረጅም ሰውም ማስቀመጥ የሚችል ሰፊ ቦታ ነው ያለው። Family ላለው ለ family ደግሞ በጣም አመቺ የሆነ መኪና ነው። ምንጣፍም አንድ ላይ የመጣው መኪና ነው። እንደምታዩት ሁለት ምንጣፍ አለው። ይሄ መግቢያው ላይ እንደምታዩት ደግሞ embezel ነው። ማታ ላይ ይበራል ማለት ነው። የኋላ seat ደግሞ በተጨማሪም ዲጂታል የሆነ AC ያለው፣ እዚህ ጋር እንደምታዩት temperature ኡን control ለማድረግ በ digital way ይቻላል ማለት ነው። ይሄኛው speaker የኋላ speaker surround system ስለሆነ sound ኡ የኋላም speaker አለ። አሁን ደግሞ cockpit ኡን ገብተን እናያለን። ይሄ መኪና በ full charge እስከ 600 ኪሎ ሜትር አካባቢ የመሄድ አቅም አለው። 588 ነው የሚለው፣ እስከነ reserve 620 25 ድረስ አካባቢ የመሄድ አቅም አለው ማለት ነው። ይህም በኢትዮጵያ ስታንዳርድ በቂ የሆነ ክፍለ ሀገር ድረስ ስንሄድ መጠቀም የምንችለው ነው። ይሄ wireless charging፣ USB Type C charge ማድረጊያ port ኦች አሉት የተለያየ ቦታ ላይ፣ መስታወት፣ መብራት መቆጣጠሪያ። ይሄኛው ደግሞ panoramic window ን መክፈቻው ነው። እንደምታዩት ሙሉ እስከ ኋላ ወንበር ድረስ ይከፈታል። መኪናው በከፊል ይህን ይመስላል።